አትናቴዎስ አቡየ።
በደቡብ ወሎ ሀገረ ስብከት በየዘመኑ እየተሾሙ አባታዊ አገልግሎት ካበረከቱ ሰባት ብፁዓን አባቶች መካከል አንዱ ናቸው። የቀድሞ አባ ዮሐንስ ካህሊ፣ ያሁኑ ብፁዕ አቡነ አትናቴዎስ ተላዊ አሰሩ ለኢየሱስ ሞዓ። ብፁዕ አቡነ አትናቴዎስ በወሎ ክፍለ ግዛት በሚገኘው በዳውንት ወረዳ በአቡነ እስትንፋሰ ክርስቶስ ገዳም አካባቢ በምትገኘው በቅድስት ማርያም ደብር ከአባታቸው ከብላታ ገረመው ከእናታቸው ከወይዘሮ እታገኝ ግዛው በ1923 ዓመተ ምህረት ተወለዱ። የቀድሞ አባ ዮሐንስ ካህሊ ያሁኑ ብፁዕ አቡነ አትናቴዎስ ዕድሜያቸው ለአቅመ ትምህርት ሲደርስ ተወልደው ያደጉበትን አካባቢ በመልቀቅ በሰሜኑ የሀገራችን ክፍል በሚገኙ የጉባኤ ቤቶች እየተዘዋወሩ በአብነት ትምህርት ቤቶች የሚሰጠውን መንፈሳዊ ትምህርት ከፊደል እስከ ጸዋትወ ዜማ የቅኔን ሙያ ከነባህሉ ከነአመሉ የሐዲሳት ትርጓሜ መጻሕፍትንም ጠንቅቀው ተምረዋል። ከዚያም በተለያዩ የአገልግሎት የሥራ መስክ በመሰማራት ለጵጵስናው ማዕረግ እስከበቁበት ጊዜ ድረስ በርካታ የልማት ሥራዎችን አከናውነዋል። ብፁዕነታቸው የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ሆነው ከተመደቡበት ከ1985 ዓመተ ምህረት ጀምሮ በሊቀ ጵጵስና ሀገረ ስብከቱን ሲመሩ ቆይተዋል። በርካታ የልማት ሥራዎችን አከናውነዋል። በደቡብ ወሎ ሀገረ ስብከት ረዘም ያለ የአገልግሎት ዘመን ካስቆጠሩ ብፁዓን አባቶች መካከል ብፁዕ አቡነ አትናቴዎስ በዋናነት ይጠቀሳሉ። የ91 ዓመት የዕድሜ ባለጸጋው ብፁዕ አቡነ አትናቴዎስ በአባታዊ አገልግሎት ዘመናቸው ሕያው ሆኖ ዘመናትን የሚሻገር ሥራ በመስራት በታሪክ መዛግብት ሕያው ስማቸውን ያስመዘገቡ አባት መሆናቸውን ስራቸው በሚታይና በሚዳሰስ ታሪክ ተመዝግቦ ሕያው ምስክር ሆኗቸዋል። ብፁዕ አቡነ አትናቴዎስ ማን ናቸው የሚለውን አጠቃላይ ከሕይወት ታሪካቸው ከብፁዕነታቸው ሐሳብ ተነስተን እንደሚከተለው እንቃኛለን።
500 ገጽ ነው የሚሆን መጽሐፍ ጽፌያለሁ። እሱም ታትሟል። እሱ ብዙ ነገሮችን ያተተ ነው። ብዙ ነገር መስጠት ይችላል። እንግዲህ የተወለድኩበትም ጊዜና ዘመን እዚያ ውስጥ አለ። የተወለድኩት 1923 ዓመተ ምህረት ዳውንት እስትንፋሰ ክርስቶስ ገዳም አጠገብ ደገላ ማርያም ባል እዚያ ነው የተወለድኩት። 1923 ዓመተ ምህረት። ወላጅ አባቴ ብላታ ገረመው ይባላሉ። ወላጅ እናቴ ወይዘሮ እታገኝ ግዛው ይባላሉ። ከዚያ ነው የተወለድኩት።
አትናቴዎስ አቡየ።
የሕፃንነት ዕድሜ ስለማይፈቅድልኝ አብረውኝ ገብረሃና የሚባሉ የደላንታ ሰው ነበሩ። እሳቸው ድጓ ጥሩ ያውቃሉ፣ ድጓ ያካሄዳሉ። እሳቸው ሲሄዱ የነበረኝ ግዴታ አብሮ መሄድ ነው። ብቻ ምንድን ነው ወደኋላ መቅረት አልችልም፣ ገና ሕፃን ነኝ። ከዚያ በኋላ ወደ መክሪሃና ስማዳ ሄድነ። ከእሳቸው ጋር ነው መሄድ። ኋላም ደግሞ ወደ ፎገራ በድጓ አዋቂነት የታወቁ መምህር ግብሮ የሚባሉ ነበሩ። ከእሳቸው ጋር ሄድ። በመጨረሻ ጊዜ ይሆን ደግሞ ጎጃም መንክር የሚባል ድጓ መምህር ነበር። እሱ በኋላ ነው ሁሉም ከጨረስኩ በኋላ ወደ ቤተልሔም ለመሄድ ባሰብኩበት ጊዜ በዚያ ነው የደረስኩኝ። ከዚህ በኋላ በማንኛውም ነገር ሁሉ የዜማውን ትምህርት ቀደም ብዬ ነው የወሰድኩ። ከዚያ በኋላ ከዜማ በኋላ አቋቋም ነው የተማርኩኝ። አቋቋም መሪጌታ ካህሊ እሳቸው ሁሉ የታወቁ ናቸው። ከመሪጌታ ሃይማኖተ ወንጌል ከእሳቸው እንግዲህ ቅኔና መዋሲት ጸናጽል ከመሪጌታ ሃይማኖተ ወንጌል ነው የተማርኩ። ሌላውን ሁሉ ከመሪጌታ ካህሊ ነው የተማርኩ። 6 ዓመት ቆይቻለሁ ከዚያ ላይ። ከዚያ በኋላ ተነስቼ ወዴት ነው የሄድኩ? ወደ ቅኔ ቤት ነው። ቅኔ ቤት ደግሞ መምህር ገብረ ሕይወት የሚባሉ መነኩሴ ነበሩ። ከእሳቸው ደግሞ ከእሳቸውም በኋላ መሪጌታ አክሊሉ የሚባሉ በጣም የታወቁ ናቸው። አሁን በዚህ ሰሞን ያረፉት የመምህር አለሙና የአባ ጥበቡ የእነሱ መምህር አንድ ላይ ነበር። በዚያ ጊዜ አንድ 14 የሚሆኑ ዘራፊዎች ነበሩ። ከእነሱ ጋር ነው የቆዩ ቅኔ ቤት።
አትናቴዎስ አቡየ።
ከዚያ በኋላ ተነስቼ ወዴት ነው እንግዲህ ወደ አቋቋም ነው የሄድኩት። አቋቋም የመጨረሻ ትምህርቴ ነው። ከዚያ በኋላ ወደ ቤተልሔም ትንሽ ጎራ ብዬ ነበር። ትንሽ አንዳንድ ችግር ስለነበረብኝ ከዚያ ተነስቼ ወደ ጎንደር ሄድኩና ግምጃ ቤት ማርያም ከመምህር ክፍሌ ሐዲሳት አጠናሁ። እሳቸውም ይሄ ልጅ ማስተማር ይችላል ብለው የምስክር ወረቀት ሰጥተው ነበር። በዚያ ጊዜ ወረቀቱን ይዤ ለመምጣት ባልችልም ቅሉ ከዚያ በኋላ እንግዲህ የትምህርት ጊዜ በመጠንም ቢሆን ጊዜው እየደረሰ ስለመጣ 1953 ዓመተ ምህረት ከጎንደር ወደ አዲስ አበባ መጣሁ። ወደ አዲስ አበባ ስመጣ ትንሽ ጨጓራ ያመኝ ነበር። ታክሜ ወደ ጎንደር ለመመለስ እንጂ ሌላ ያመጡኝም መምህር ክፍሌ ናቸው። በእኔ ተተክቶ የሚያስተምር ልጄ ስለሆነ አሳክሙልኝ ብለው ለማን ሰጡኝ? ለብፁዕ ቅዱስ አቡነ ባስልዮስና ለልዕልት ተናኘ ወርቅ ኃይለ ሥላሴ እነሱ ሰጡኝ። ልዕልት ተናኘ ወርቅ ኃይለ ሥላሴ ራስ ደስታ የሚባል ሆስፒታል አለ። ከስዶ አሳክመው አሻሉኝ። ወደ ጎንደር የመመለስ ስሜቴ እየቀዘቀዘ መጣ። ብፁዕ ቅዱስ አቡነ ባስልዮስም እዚህ እንዲቆይ ያደረጉ። በዚያ በማህበራዊ ኑሮ እየኖርኩ ትንሽ የሊቃውንት ስራ መሰራ ነበር ደግሞ ታዝዤ።
አትናቴዎስ አቡየ።
እኔ በዓለም ሙቻለሁ፣ ዓለምም በእኔ ዘንድ የሞተች ናት ተብሎ በቅዱስ መጽሐፍ እንደተጻፈው የቀድሞው አባ ዮሐንስ ከሃሊ ያሁኑ ብፁዕ አቡነ አትናቴዎስ ተላዊ አሰሩ ለአባ ኢየሱስ ሞዓ ገና በለጋ ዕድሜያቸው ዓለምንና ፍላጎቱን በመናቅ በጎንደር ግዛት በሚገኘው ማኅበረ ሥላሴ አንድነት ገዳም ገብተው ሥርዓተ ምንኩስናን ፈጸሙ።
ምንኩስና ጎንደር ግምጃ ቤት ሳለሁ ማንዳ አባ ሄጄ ነው የመነኮሱ። 51 ዓመተ ምህረት ነው እንዴት ገደማ ነው። አባ አምዴ ይባሉ ነበር። እንግዲህ ቀደም ብሎ ገዳማትን ማህበረ ሥላሴን፣ አባ ያሳይን እነሱን ገዳማት አውቃለሁ፣ እየሄድኩ እጎበኛለሁ። አባ ያሳይ ማለት ይሄ ጎርጎራ ያለው ገዳም ነው። ኢየሩሳሌም ልሄድ የቻልኩት ወደዚያ ለመሄድ ሀሳብ አልነበረኝም። እንዲያውም አባቴ ሞተው 1900 ስንት ዓመተ ምህረት ነው። አባቴ ሞቴ ወደ ሀገር ቤት ለመሄድ አስቤ ሳለ በዚያ ሰዓት ለኢየሩሳሌም ጳጳስ ተሾመው የነበሩ አቡነ ዮሴፍ ናቸው። አቡነ ዮሴፍ በዚያ ተሾመው ሳለው ወደዚህ ኢየሩሳሌም እንድሄድ ያዘዙኝ አቡነ ቴዎፍሎስ ናቸው። አቡነ ቴዎፍሎስ ናቸው። በአሁኑ ጊዜ ወደ ኢየሩሳሌም ሄደህ አቡነ ዮሴፍን በአስተዳደር እንድትረዳ ታዝሃልና ሂድ ብለው አዘዙኝ። አባቴ ሞቴ ወደ ሀገር ቤት ልሄድ ነው ስላቸው ተዋቸው፣ ሙታንም ሙታን ይቅበራቸው፣ አንተ ግን ወደ ኢየሩሳሌም ሄድ ግድ አለብህ ብለው ወደዚያ እንድሄድ አዘዙኝ አቡነ ቴዎፍሎስ። በእሳቸው ትእዛዝ ነው ወደ ኢየሩሳሌም የሄድኩት እንጂ ለመሄድ ፍላጎት አልነበረኝም በጊዜው ጊዜ።
አትናቴዎስ አቡየ።
አዲስ አበባ በሊቃውንት ጉባኤ ትንሽ ሰርቻለሁ። አዲስ አበባ እንግዲህ በእውነቱ የማውቀው አዲስ አበባን ያን ቤተ ክህነቱን አካባቢ ነው እንጂ አዲስ አበባን በጠቅላላ አሁን ቢሆን አላውቀውም። ምክንያቱም ብዙ አልቆየሁበትም፣ አልነበርኩበትም። ትንሽ የቆየሁ አዲስ አበባ ያው ቤተ ክህነት ነው፣ በብፁዕ አቡነ ቅዱስ አቡነ ባስልዮስ ስር።
አትናቴዎስ አቡየ።
ኢየሩሳሌም እንግዲህ ወደ 30 ዓመት ይሆናል ብዙ ነው የቆየው። ተራ መነኩሴ ነበርኩ። ኋላም ደግሞ ትንሽ በማንኛውም ነገር ሁሉ ቀልጠፍ ቀልጠፍ ስለምል ይመስለኛል በየአብያተ ክርስቲያናቱ የደብረ ገነት መጋቢ ነበርኩ፣ አስተዳዳሪም ነበርኩ። እንግዲህ ከዚያ ብዙ ጊዜ የቆየው ደብረ ገነት ነው። ደብረ ስልጣንም ትንሽ ቆይቻለሁ። እንግዲህ ቤተልሔም በየዓመቱ የእኛ ሰዎች የትንሣኤ የልደት እየሄዱ ከውጭ እየሆኑ ግሪኮች የእነሱን ጸሎት እየሰሙ ይመጡ ነበርና አሁን ቤተልሔም ያለው ቦታ እኔ የሰራሁት ማለት ነው። እንግዲህ አንዳንድ ጊዜ እግዚአብሔር የሰራውን እያልኩ እንትን እላለሁ። ተከቢ አይደለም። ምንም ጊዜ በእንደኔ አስተሳሰብ የስራው ባለቤት ለምሰራው ስራ ሁሉ ባለቤትን ለእግዚአብሔር ነው የምሰጠው። እኔ ተላላኪነትን እወስዳለሁ። እንግዲህ እንደዚያ እየሆን ሳለ ከጊዜው በኋላ አንዳንድ ያልሆነ ነገሮች ተፈጠሩና በዚያ ምክንያት ወደ ቤተልሔም ሄድኩኝ። ቤተልሔም ሄድኩና እዚያ ቦታ የራስ ካሳ ቦታ ነበርና በዚያ አካባቢ ቁልፍ የሚባል አለ። በቁልፍ ቤቱን ገዝቼ እዚያ ተቀመጥኩ። እዚያ ተቀምጬ ሳለ በአካባቢ የሚኖሩ የግሪክ ተወላጆች ሁሉ እየመጡ ከእኔ ጋር ያመሻሉ፣ መጽሐፍ ቅዱስም ይማራሉ ከኔ ሚሉ ነበር። እባክህ ቅድስት አቁርበን እያሉ እኔን ይወተውቱ ነበር። አይ በኢትዮጵያ ቤተክርስቲያን ስነ ስርዓት ሕግና ስርዓት አንድ ሰው ብቻውን ቀድሶ አያቆርብም። አምስት ሰው መሆን አለበት። ለአምስት ሰው ደግሞ የተዘጋጀ ቤት መኖር አለበት የሚል ነበር።
ብፁዕነታቸው በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት ገዳማትን እያገለገሉ ባሉበት ወቅት ሳያስቡት በድንገት ለታላቁ ማዕረገ ጵጵስና መጠራታቸውን ነግረውናል።
እንዲያው ስለ ሹመት ሰማ ፍላጎት አልነበረኝም። ቤተልሔም ሳለሁ አንዳንድ ባለስልጣኖች ማለት ከእኛ ሰዎች ጋር ማለት ነው አለመግባብ ነበርና እንግዲህ እዚያ ተቀምጬ ሳለ እንዲያውም በዚህ ጭቅጭቅ ሕይወቴን አላሳልፍም። ወደ አስቄጠስ ሄጄ አባ አትናቴዎስ ጳጳስ ነበር። ከእሱ ጋር ተነጋግሬ ወደዚያ ለመሄድ ጨርሻለሁ። እኔ ወደዚያ ጨርሼ ሳለሁ እንግዲህ ከእኛ ቤተ ክርስቲያን ባለስልጣኖች ታላላቅ አባቶች አለመግባባቱ ከእነሱ ጋር ነበር የተፈጠረው። እነሱም የሚቻለውን ያህል ደከሙ፣ እኔም የሚቻለውን ያህል። ምክንያቱ ምንድን ነው? እኔ ኢየሩሳሌም ሳለሁ በቋንቋውም በማንኛው ነገር ችግር ስላልነበረብኝ ከባለስልጣኖችም ጋር እውቅና ስለነበረ በማንኛውም ነገር አልቸገርም ነበር። እንግዲህ የበታች ሁኜ ኑሬ አላውቅም። እኔ የበታች ሁኜ አላውቅም፣ የበላይ ነው። ከባለስልጣኖችም ጋር በሆነ መንገድ እነጋገራለሁ። በዕብራይስጥ ነው ቋንቋችን። እንግዲህ በዚያ ሰዓት እንግዲህ ቤተልሔም እንዳለው ማንኛውም ነገር ተወት አደርኩና ወደ ግብፅ አስቄጥስ መሄድ አለብኝ ብዬ አስቤ ሳለ ሻንጣዬ ሁሉ ታስሮ ተቀምጧል። ይሄ ወደ ኢትዮጵያ ለብፁዕ ቅዱስ አቡነ ተክለ ሃይማኖትና በአዲስ አበባ ለነበሩት ሚኒስትሮች ለእነ አቶ ፍቅረ ሥላሴ ወግደረስ ሁሉም ይሰማሉ። ኋላ ሲሰሙ አለ ይሄ አቡነ ተክለ ሃይማኖት ናቸው። አቶ መኮንን ታውቋቸዋል? መኮንን ዘውዴ ይጠሩና እባካቸው አባ ዮሐንስን ለመኑልኝ፣ ወደ ኢትዮጵያ እንዲመጣ ልንጠራው ነው፣ ፈቃድ ሆኖ እንዲመጣ እባክዎት ይለምኑልኝ ያሏቸዋል አቶ መኮንን። አቶ መኮንን ወደ እኔ ደውለው አሁን ፓትርያርኩ ወደ ኢትዮጵያ እንድትመጣ ሽምግልና ልከውኛል። የኔም ሽምግልና እባክህ ቦታ እንዳታሳጣው ስለ መድኃኔዓለም ብዬሃለሁ አሉ። ስለ መድኃኔዓለም ብለህ እግርህን እንዳታነሳ አሉኝ። እንደዚህ እንግዲህ አስብበታለሁ አልኳቸው። ሁናቴውን ባለመቀበል ነው። ቀጥሎ አበባው ይግዛው ስራ አስኪያጁ እሱ ደግሞ ማንና ወዲያው ደውሎ አንተን የሚፈልግ ፓትርያርኩ ብቻ ሳይሆኑ መንግስትም ጭምር ነውና ወደ ኢትዮጵያ እንድትመጣ ስለ ሥላሴ ብዬ እለምንሃለሁ። ወደዚህ ሳትመጣ እግርህ እንዳታነሳ በሥላሴ ይዤሃለሁ ነው ያለኝ። አቶ መኮንንም አበባው ወደዚህ ሳትመጣ እግርህን እንዳታነሳ በሥላሴ ይዤሃለሁ አለኝ። እንግዲህ ለአበባው ጥያቄ ሲያስብበታለሁ እሺ አልኩና ከዚያ በኋላ በዚህ ቀን ነው የምትመጣው አሉኝ። ህዳር 9 1977 ዓመተ ምህረት። ኋላ ከአዲስ አበባ እንደ አጋጣሚ ሆኖ አቡነ ሰላማ የሚባል ጳጳስ ነበሩ። ቀደም ብለው አቡነ ማትያስ እኒህ ፓትርያርክ የሆኑት ወደ አሜሪካ ሄደዋል። በእሳቸው ቦታ ሰላማ ተተክተው ነበር። እሳቸው ጋራ ነው የምትመጣ አለኝ። ወዲያው ትኬት እንቆርጣለን አለኝ። ትኬት ቆረጡልን። ታኅሳስ 8 ነው፣ 8 ከአዲስ አበባ ተነስተን በሱዳን አድርገን በአስመራ አድርገን አዲስ አበባ ገባን። አዲስ አበባ ስንገባ ታኅሳስ ቅዳሜ ነው፣ ቅዳሜ ነው እዚያ የገባ ነው። ኋላ ቅዱስ ፓትርያርክ አቡነ ተክለ ሃይማኖት በክብር ተቀበሉን። ሌሎችም ሌሎችም ሁሉ ደህና አቀባበል አደረጉልን። ታኅሳስ 8 ቀን ነው፣ 8 ቀን ቅዳሜ ቀን ይሆናል። እኔ ተኝቻለሁ፣ ደክሞኝ ተኝቻለሁ። አቡነ ኤልያስ አሁን አሜሪካ ያሉት ጳጳስ እሳቸው መጥተው አንተ ማን ነው? ፓትርያርኩ እና ሊቃነ ጳጳሳቱ ቅድስት ማርያም ተሰብስበዋል። እዚያ በማህበራዊ ጸሎት እየጸለዩ ነው። አንተ ብቻ እዚህ ተኝተህ መቀመጥ ጥሩ አይደለምና ተነስ እንሂድ አሉኝ። ከእሳቸው ጋር ተጣሉ። እናንተ እኮ ድካም የማይሰማችሁ ናቸው። እኔ ደክሞኛል ልረፍ። የግድ የግድ ስላሉኝ ልብሴን እኮ በቀጣ ደህና አድርጌ አልለበስኩ። ፈረንጅ እየጎተትኩ ወደ ቅድስተ ማርያም ሄድኩ። ወደ ቅድስተ ማርያም ብሄድ ሊቃነ ጳጳሳት ሁሉ የደብር አለቆች ሁሉ ተሰብስበዋል። ፓትርያርኩ አሉ፣ ሁሉም ተሰብስበዋል። ከዚያ እነሱ መካከል ወንበር አስቀምጠው ነበር። ወንበሩ እዚያ ላይ አስቀምጠው ወዲያው የአስኬማ ጸሎት ጀመሩ። እኔ ደነገጥኩ፣ አይምሮ ሁሉ ሸሸኝ። ያላሰብኩት ጉዳይ ነው። የእኔ ሀሳብ ምን ነበር? ከፓትርያርኩም ጋር አለመግባባት ነበርና እንደ አቶ መኮንንና እንደ አቶ አበባው ሀሳብ ከእሳቸው ጋር ታርቄ ወደ ኢየሩሳሌም ለመመለስና ወደ አስቄጥስ ለመሄድ ነው። ሻንጣዬ ሁሉ ታስሯል። በጣም ደነገጥኩና ደነገጥኩ። ነፍሳቸው ይማርና አቡነ ጎርጎርዮስ ወንድሜ አሁን የሞቱት እሳቸው እዚያ አጠገብ የነበሩና ታዲያ ቁመታቸው ረዥም ነው፣ እንትን ነው ታውቋቸዋለህ። ወገቤን ተጭነው እንዴም ጭምቅ አድርገው ሰራርሽ እኮ አሉኝ። ኋላ እኔ ግን አይምሮዬ ትክክል አይሰራም ነበር። ለማንኛውም ነገር ሁሉ ቅዳሜ አለፈና እሑድ አባ አትናቴዎስ የኢየሩሳሌም ሊቀ ጳጳስ ብለው ሹመት አደረጉልኝ። ኋላ አቡነ ጎርጎርዮስ ሰፋ ያለ ንግግር ሲያደርጉ ጀግና ከጦር ሜዳ ይወለዳል በሚል መታሰቢያ በሚል መነሻነት ብዙ ሰፋ ያለ ንግግር አደረጉ። እንግዲህ ከዚያ በኋላ እኔም በታኅሳስ ወሩ ስንቱ እንደው ተነስቼ ወደ ኢየሩሳሌም ሄድኩ። ኢየሩሳሌም እንደሄድኩ ከሄድኩ በኋላ እዚያ የፈቀደልኝን ያህል ለመስራት ስራ ጀመርኩ ማለት ነው።
አትናቴዎስ አቡየ።
ኢትዮጵያ እንደተመለሰ ማለት ብፁዕ ቅዱስ አቡነ ጳውሎስ በሚሾሙበት ጊዜ በኢትዮጵያ ውስጥም በውጭም የምንገኝ ሊቃነ ጳጳሳት ለሹመቱ ተጠርተን ነበር። እንደ አጋጣሚ ሆኖ እኔም እና አሜሪካ የነበሩት አባ ይስሐቅ አሁን አርፈዋል። አንድ ላይ መጣን። ከመጣን በኋላ እንግዲህ አቡነ ይስሐቅ ወዲያው ተመለሱ። እኔ ትንሽ እንደቆየሁ ምክንያቱን አላውቅም። እኔ ምክንያቱን አላውቅም። ብፁዕ ቅዱስ አቡነ ጳውሎስ ሊቃነ ጳጳሳቱን ሁሉ ሰብስበው ወደ ታምራት ኃይሌ ጠቅላይ ሚኒስትር ነበር ለማስተዋወቅ ሲወስዱ እኔንም አብረው ወሰዱኝ። እንግዲህ እንትን ለማለት ደስ ባይልም ኢየሩሳሌም በነበርኩበት ሰዓት የትንሣኤና የልደት በአሜሪካ ድምፅ አንዳንድ ቃላት አስተላልፋለሁኝ። በዚያ ጊዜ የነበረው ከምናገራቸው ቃላት እነዚህ እነ ኢህአዴግ በበረሃ ነው ያሉ፣ ሌሎቹ ደግሞ በከተማ አሉ። እነዚህ በከተማም ሆነ በከተማ ውጭ የሚገኙት የሚያስቡትና የሚሰሩት ለራሳቸው እንጂ ለሀገር ከሆነ ሀገራችን በእንዲህ ያለ ችግር ስላለ የጠመንጃቸውን አፈሙዝ ወደኋላ አስበው ስለ ሰላም መስራት ነበረባቸው እያልኩ ስለ እነሱ መልካም አልናገርም ነበረ።
ሰላም ለክሙ። አፍላገ ወንጌሉ ለክርስቶስ። ሰላም ለክሙ በጽባሕ ሐውጽዋ ለቤተ መቅደስ እነ ሊቃነ ጳጳሳት።
ቀራቢዎቻቸው ቤተ ክርስቲያን ያፈራቻቸው መነኮሳት መነኮሳያት ናቸው። ቢታመሙ አስታማሚ፣ በጤንነት ቢኖሩ ያው አጠቃላይ ተንከባካቢዎቻቸው፣ ቀራቢዎቻቸው የመንፈስ ቤተሰብ። ብፁዕ አቡነ አትናቴዎስ ርዕሳነ አበው ከሆኑት ብፁዓን አባቶቻችን መካከል አንዱ ናቸው።
ለእነሱም ማረፊያ ጭምር እንዲሆን ብለው እገዳሙ ቦታ ላይ ሰርተዋል። የሰሩትም በራሳቸው መዋዕለ ንዋይና በራሳቸው ገንዘብ ነው።
መምህር ክፍሌን የተማሩት መምህር ካህሌ አቋቋሙን ዜማውን የሚባሉ መምህር መጽሐፉን መምህር ክፍሌ ነው የነበሩት።